الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. ثم ما بعد، السلام عليكم ورحمة الله وبركاته። ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ቁጥር 117 ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የአላህን ሸሪዓ መጥላት ከእስልምና ያስወጣል ተብሏል፣ ያብራሩልኝ። በኢማን ማነስ የተነሳ አንድን የሸሪዓ ህግ መስራት ቢጠላ፣ ለምሳሌ የሴትን ልጅ ግርዛት ቢቃወም ከእስልምና ይወጣል የሚል ጥያቄ ነው። እያንዳንዱ ሙስሊም ዲኑን በዝርዝር ሊያውቅ የተፈጠረለትን ዓላማ ሊረዳና ሊጠብቅ ይገባዋል። ለሰው ልጆች የሚበጀውን በሙሉ የሚያውቀው አላህ የወሰናቸው ውሳኔዎችና ህጋቶችን ወዶ መቀበል የሙእምንነት ምልክት ሲሆን፣ አላህ የደነገገውን ድንጋጌ የወሰነውን ውሳኔ መጥላት ደግሞ በጥቅሉ ያለማመን ምልክት ነው። አንድ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ከማለቱም ጋር ከእስላም ሊያስወጡትና ኩፍር ውስጥ ሊያስገቡት የሚችሉ እጅግ በጣም ብዙ የሆኑ እምነቶችና ተግባራቶች አሉ። ከዚህም አንዱ የዲን ህግጋትን ሸሪዓን ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ዲን ወይም ከዛ መሃል አንዱን መጥላት ነው። አላህ በተከበረው ቃሉ ሱረቱ ሙሐመድ ቁጥር 9 ላይ ذلك بأنهم كرهوا ما أنزل الله فأحبط أعمالهم ብሏል። ካፊሮች የጠፉት የከሰሩት የሰሩት ስራም የተበላሸባቸው አላህ ያወረደውን ህግ ድንጋጌ በመጥላታቸው ምክንያት ነው ብሏል። ስለዚህ ቁርአንና ሐዲስ ላይ በግልጽ የሚታወቅ ሙስሊሞች የሚያውቁትና የሚያምኑበትን ነገር መጥላት ከእስልምና ከሚያወጡ ነገሮች መሃል የሚመደብ ነው። የዲን አካል መሆኑን ከማወቁ ጋር አውቆ ሆን ብሎ የዲን እስላሚ ሸሪዓ አካል የሆኑ ነገሮችን የጠላ ሰው ወይም ከዚህ ከአላህ ህግ ሌሎች ህጎች ይሻላሉ ያለ እንዲህ አይነት ንግግርና ተግባሩ ከእስላም እንዲወጣ ያደርገዋል። ይህ እንዳለ ሆኖ አንዳንድ የሸሪዓ ህግጋትን ራሳቸውን መጥላትና ማድረጉን መጥላት ሁለቱ ይለያያል። በእስላም ግዴታ የሆኑ የትጥበት አይነቶች አሉ። ሌሎችም አንዳንድ ሲሰሩ በተለይ ኢማን ዲን ላልገባው ሰው ሊከብዱ የሚችሉ ህግጋት አሉ። እነዚህን ራሳቸውን መጥላት አያስፈልጉም ነበር ብሎ ማመን ሸሪዓን ዲንን መጥላት ነው፣ ከእስላም የሚያወጣ ነው። ነገር ግን ይሄን ማድረጉን ተከትሎ የሚመጣውን ነገር አየር ቀዝቃዛ በሆነበት ወቅት ላይ ውዱእ ማድረግ፣ ገላን መታጠብ መጥላት፣ መጾምን ተከትሎ የሚመጣውን ድካም መጥላት ዒባዳውን ህጉን ራሱን እንደመጥላት አይሆንም። ከጀናባ መታጠብ መኖር አልነበረበትም፣ ጾም ሐጅ መኖር አልነበረበትም፣ መደንገግ አልነበረበትም፣ አላስፈላጊ ነው ብሎ ከስር መሰረቱ ይሄን መጥላት ያከፍራል። እነዚህን ሲያደርጉ የሚመጣውን ድካም መጥላቱ ኩፍር አይሆንም። ጥያቄ ላይ እንደ ምሳሌ የተጠቀሰውን ነጥብ በተመለከተ መጥላቱ የሚያከፍረው የዲን አካል መሆኑ በግልጽ የሚታወቅ ነገር ሲሆን የሴት ልጅ ግርዛት ሸሪዓ ላይ ኺላፍ አለበት። ዋጅብ ነው ያሉ ዑለሞች አሉ። ዋጅብ አይደለም ሱና ነው ያሉ አሉ። ዋጅብም ሱናም አይባልም መሽሩዕ ነው። አፈጻጸሙ ላይ አንዳንድ ጥንቃቄዎች ተደርጎ የሚፈቀድበት ሁኔታ አለ፣ ሐላል ነው የሚል አቋም ያላቸውም አሉ። ይህ ከሆነ ልክ እንደ ሶላት፣ እንደ ጾም፣ እንደ ሒጃብ ግዴታነቱ በግልጽ የጸናና የሚታወቅ ነገር ውስጥ አይመደብምና ይሄን የጠላ ሰው ከፍሯል አይባልም። ይህ እንዳለ ሆኖ በርካታ ፉቃሃዎች ሻፊዒዮችንም ጨምሮ ዋጅብ ነው፣ ሌሎች ደግሞ ሱና ነው ያሉበት ሁኔታ ከመኖሩ አንፃር ልክ እንደ ካፊሮች ይሄን መጥላትና ማንቋሸሽ የሸርና የወንጀል በር ይሆናል፣ ምንም እንኳ ኩፍር ደረጃ ባያደርስም። ከዚህ ጋር አያይዘው እስላምን ማንቋሸሽና አይ ይሄ እስላም ውስጥ አይገባም፣ የለም የእስላም ህግ አይደለም፣ ቁርአን ሐዲስ ላይ አልተነገረም ብሎ መጥላት ሁለቱ በተወሰነ መልኩ ልዩነት አላቸው። አማኝ የሆነው በሙሉ በዲን እስላም ህጋቶች ደስተኛ ሊሆን ቁርአንና ሐዲስ ላይ በግልጽ የተነገረ አላህ ረሱሉ ዓለይሂ ሰላቱ ወሰላም የደነገጉት ነገር በሙሉ ኸይር ነው፣ መልካም ነው፣ ሰው ልጆች ዱንያም አኼራም ላይ የሚጠቅሙ ናቸው ብሎ ሊያምን ይገባዋል። የተከለከሉ ነገሮችን በሙሉ እንደዚሁ ጎጂዎች ናቸው፣ አያስፈልጉም፣ እንደሚጎዱን አላህ ስላወቀ ነው የከለከለን ብሎ ሊያም ደስተኛ እርግጠኛ ሊሆን ይገባዋል ሙእሚን። ሌላኛው ጥያቄ ገጠር ያሉ ቤተሰቦቻችን ሽርክ ያሻርካሉ፣ እነሱ ካፊሮች ናቸው፣ ሲሞቱ አላህ ይርሐማቸው ማለትስ ይቻላል? ያረዱትን መብላትስ ይከለከላል? እነሱን ካላከፈርሽ አንቺም ካፍር ነሽ እያሉኝ ነው የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ብሏል። ሐቅ ግልጽ ከሆነለት በኋላ የአላህን መልእክተኛ የተጻረረና ያመፀ፣ የሙእሚኖችን የሙስሊሞችን መንገድ ትቶ ሌላ መንገድ የተከተለ የወደደውን የመረጠውን ይዞ እንዲሄድ ይደረጋል ዱንያ ላይ። መጨረሻ ላይ ግን እሳት ውስጥ ይገባል። እሳትም የከፋች መግቢያና መመለሻ ናት ብሏል አላህ ተባረከ ወተዓላ። በዚህ የቁርአን አንቀጽ መሰረት አንድን ሰው ሙሽሪክ ነው፣ ካፊር ነው፣ ወንጀለኛ ነው ማለት የሚቻለው እየሰራው ያለው ስራ የሄደበት ያለው መንገድ ትክክል አለመሆኑ በደንብ ተነግሮት ማስረጃ ደርሶት ከዛ በኋላ እምቢ ብሎ በያዘው ጎዳና ከተጓዘ ነው። የሰራው ስራ ሽርክ ከሆነም አንተ ሙሽሪክ ነህ፣ አንተ ካፍር ነህ የሚባለው፣ ሌላ ወንጀል ከሆነም አንተ ወንጀለኛ ነህ የሚባለው እንጂ ማስረጃ ግልጽ ሆኖ ሳይደርሰው በፊት ባላዋቂነት ሰርቶት ሊሆን ይችላል። ነገሮች ተመሳስለውበት ሊሆን ይችላል። ሌሎች ሲያደርጉ አይቶ እነሱን ተከትሎ ሊሆን ይችላል። ዲን በግልጽ የሌለበትና መድረሳ፣ መስጂድ ኢስላም ያልተስፋፋበት አካባቢ ላይ የሚኖር ሰው ራጂሑና ትክክለኛው ባላዋቂነቱ ዑድር ይሰጠዋል። መማር እየቻለ ማወቅ እየቻለ በስንፍና ነው የተወው እስካልተባለ ድረስ ምንም እንኳ ባለንበት ጊዜ የእስላም እውቀት በቀላሉ ከሁሉም ዘንድ መድረስ ይችላል የሚባል ቢሆንም አንዳንድ እድሉን የማያገኙ የተለያዩ እንቅፋቶች ያሉባቸው ሰዎች ይኖራሉ። በእንዲህ አይነቱ ሁኔታ ላይ የሚኖር ሰው የኩፍር የሽርክ ተግባር እንኳ ቢፈጽም በትክክል ስራው ሽርክ ነው ኩፍር ነው ተብሎ ተነግሮት ማስረጃ ደርሶት እስካልሆነ ድረስ ግለሰቡ ሙሽሪክ ነው ካፍር ነው አይባልም። ሁለት ነገሮችን ልንለይ ይገባናል። የኩፍር የሽርክን ተግባር ስናይ የተገኘው ከማንም ይሁን የት ይህ ተግባር ሽርክ ነው፣ ይህ ተግባር ኩፍር ነው እንላለን። አድራጊውን ግን ሙሽሪክ ነው ካፍር ነው የምንለው መስፈርቶች ሲሟሉ ነው። መረጃ ደርሶት አውቆ በግልጽ ይህ ስራ ሽርክና ኩፍር መሆኑን ከማወቁ ጋር ሆን ብሎ እንዳደረገው ካወቅን በኋላ ነው ግለሰቡን ሙሽሪክ ካፍር የምንለው። ይህ ባልተሟላበት ሁኔታ ላይ ኩፍር ያየንበትን ሁሉ ካፍር ነው አንልም። ካፍርን ካፍር ያላለ ካፍር ነው የሚባለው ካፍርነቱ በግልጽ ለሚታወቅና ለተረጋገጠ ሰው ነው። በመሰረቱ ሙስሊም ለሆነ ለሚሰግድ፣ ለሚጾም፣ لا إله إلا الله محمد رسول الله ለሚል ሰው በደፈናው በጥቅሉ ይሄን አንጠቀም። ሙስልምነቱ በሐቅ በእርግጠኝነት የተረጋገጠን ሰው እርግጠኛ ሆነን እንጂ በጥርጣሬና በግምት ከእስላም ማውጣት አይቻል። አንድ ሰው لا إله إلا الله محمد رسول الله ካለ፣ አላህን ከወደደ፣ ነቢን ከወደደና ዲነል እስላምን ሃይማኖቴ ብሎ ከያዘ የዚህን ተቃራኒ ሆን ብሎ እስካላደረገ ድረስ ሙስሊም ነው። ሙስልምነቱ በዚህ መልኩ ከተረጋገጠ በአንዳንድ አሻሚና አጠራጣሪ በሆኑ ሁኔታዎች ላይ ጥርጣሬን መሰረት አድርገን ከእስላም አናወጣውም። ላኢላሃ ኢለላህ ሙሐመዱን ረሱሉላህ በማለቱ፣ ሶላት በመስገዱ፣ ዲን እስላምን እንደ ሃይማኖት መርጦ በመቀበሉ ሙስልምነቱ ተረጋግጧል። ከዛ በኋላ ግን አንዳንድ የኩፍር የሽርክ ተግባራትን በማንጸባረቁ ከፍሯል አልከፈረም ጠጋ ብለን የሱን ሁኔታ መርምረን የምናረጋግጠው ነገር ነው። የሰራው ስራ ያደረገው ነገር ሽርክ ኩፍር መሆኑን ላያውቅ ይችላል። የተለያዩ ሹብሃዎችና ታዊሎች ኖረውት ሊሆን ይችላል። ስለዚህ አጠራጣሪ ነው። ቀርበን አስረድተነው ይሄን አጠራጣሪ ሁኔታ ሸኩን አስወግደን በእርግጠኝነት አውቆና ሆን ብሎ ነው የሚያደርገው ብለን ካወቅን በኋላ ነው ካፍር ነው ሊባል የሚችለው። ስለዚህ ሙስልምነቱ በእርግጠኝነት የታወቀን ሰው በጥርጣሬ ከእስላም ማውጣት አይቻልም። በስህተት ብዙ ሰዎችን ወደ እስላም ማስገባትና ሙስሊም ናቸው ማለት ይሻላል በስህተት አንድን ሰው ከእስላም ከማውጣት ተብሏል። የኩፍርን ቃል የተናገረ ሁሉ ስለተናገረ ካፍር እንደማይሆን፣ ሙስልምነቱ የተረጋገጠን ሰው በጥርጣሬ ከእስላም ማስወጣት እንደማይቻል የዐቂዳ የፍቅህ ክታቦች ላይ በሰፊው ተዳስሶ የምናገኘው ጉዳይ ነው። ያለ እውቀት የሚናገሩ በግምትና በስሜት የሚናገሩ ሰዎች አላህን ሊፈሩ ሊጠነቀቁ ይገባቸዋል። ጥቅል የሆኑ መረጃዎችን ይዞ መናገርም አደጋ ነው። እንዲህ ያደረገ ካፍር ነው ተብሏልና ይሄን የሰራ ሁሉ ካፍር ነው አንልም። የፊቅህ የኡሱል ዑለሞች رحمهم الله تعالى ولا يتم الحكم حتى تجتمع كل الشروط والموانع ترتفع ብለዋል። የትኛውም ፍርድ ሙሉ አይሆንም መስፈርቱ ተሟልቶ ፍርዱንም ተግባራዊ ለማድረግ የሚከለከሉ ነገሮች የሌሉ መሆናቸው ሳይረጋገጥ በፊት ብለዋል። ጃሂል መሆኑ ማኒዕ ነው። ወከዛሊክ ሰዎችን ከእስላም ለማውጣት ከፍሯል፣ ሙሽሪክ ሆኗል ለማለት ከመጓጓት ይልቅ ዲን ወደ እነሱ እንዲደርስ ለምንድን ነው እንዲህ የሆኑት ብሎ ምክንያቱን ለማወቅ ጥረት ልናደርግ ይገባናል። ሌላኛው ጥያቄ ስለ ዲኔ ከማወቄ በፊት ብዙ ሶላት አልሰግድም ነበረ። ስለ ዲኔም ካወቅኩ በኋላ 6 ሶላቶችን ጊዜ አሳልፌ ሰግጃለሁ እና ምን ማድረግ አለብኝ?
ካፍር የሚባለው ሁክም ላይስ እገባለሁ የሚል ጥያቄ ነው። ስለ ዲን ምንም ሳናውቅ በፊት በሰራነው አላህ ተባረከ ወተዓላ አይጠይቅም። ነቢ ዘንድ ዓለይሂ ሰላቱ ወሰላም አንድ ሶሐቢ ሶላት ፈጠን አድርጎ ሲሰግድ አይተውት ሂድ ስገድ አልሰገድከም፣ ሂድ ስገድ አልሰገድከም ብለው ሶስት ያመላልሰውታል። መጨረሻ ላይ አንተን በሐቅ በላከህ በአላህ እምላለሁ ከዚህ የተሻለ አሰጋገድ አላውቅም አስተምረኝ ብሏቸዋል። ነብዩ ሰላቱ ወሰላም የሶላትን አሰጋገድ ዋና ዋና የሚባሉ ህግጋትን አሳውቀውታል። ከዚህ በፊት በዚህ መልኩ የሰገድከውን ድገም መልሰህ ስገድ ግን አላሉትም ዓለይሂ ሰላቱ ወሰላም። ስለዚህ ሳናውቅ በፊት ያለፈው አልፈዋል። በቀጣይ ዲንን ማወቅና የዲን ህግጋትን አሳምሮ መተግበር ነው። ካወቁ በኋላ ስድስት ሶላት ማሳለፍ ትልቅ ጥፋት ነው። ሆኖም ወቅቱ ሙሉ በሙሉ እስኪወጣ ድረስ ካላሳለፉት ማዘግየቱ ብቻ ካፍር አያስብልም። ሶላት መስገድ ብቻ ሳይሆን ወቅቱን ጠብቆ መስገድ ያስፈልጋል። ሶላታችሁን ጠብቁ ብሏል አላህ ተባረከ ወተዓላ። አሳምራችሁ አስተካክላችሁ ስገዱ ብሏል። ከሶላት መስፈርቶች መሃል አንዱ ወቅት ነው። ወቅቱ ሳይገባም መስገድ አይቻልም፣ አሳልፎ መስገድም አይቻልም። ሌላኛው ጥያቄ ከወለድኩ 40 ቀን ሞልቶኝ ደሙ አልቆመልኝም፣ 5 ቀን ጨመርኩ አልቆመልኝም እና እየታጠብኩ በየሶላቱ እሰግዳለሁ እንዴት ይታያል የሚል ጥያቄ ነው። የወሊድ ደም አብዛኛውን ጊዜ አብዛኞቹ ሴቶች ዘንድ እስከ 40 ቀን ነው የሚፈሰው። አልፎ አልፎ እስከ 30 ቀን ሊዘልቅ ይችላል ተብሏል። ሆኖም ከ40 ቀን ቢያልፍም መልክና ይዘቱ ካልተቀየረ እስከ 30 ቀን መጠበቅ ተገቢ ነው። ከ40 ቀን በኋላ መልክና ይዘቱ ተቀይሮ ከሆነ የበሽታ ደም ነው ሊሆን የሚችለው። ታጥቦ ለእያንዳንዱ ሶላት እስትንጃ አድርገው ራስን አጽድተው ውዱእ አድርጎ መስገድ ይቻላል። ለእያንዳንዱ ሶላት መታጠቡ ግዴታ አይሆንም። ወይላ የሚወጅበው እስትንጃና ውዱእ ነው። ስለዚህ 60 እስካልሞላ ድረስ ይዘቱ ከወሊድ ደም ካልተቀየረ መጠበቅ ነው። ሁኔታው ከወሊድ ደም ከተቀየረና ሌላ ጊዜም የሚቆመው በ40 ከሆነ ይህ የበሽታ ደም ስለሚሆን ለየሶላቱ እስትንጃና ውዱእ ያደርጉ መስገድ በቂ ነው። ሌላኛው ጥያቄ የምሰራበት ቤት የስራ ጫና ስለነበረብኝ እረፍት ለመውጣት ብዬ አሰሪዎቼን ኒካህ ላደርግ ነው አልኳቸው። እኔ ለእረፍት ብዬ ነበረ፣ እነሱ ደስታሽ ደስታችን ነው ብለው 500 ብር ሰጡኝ እና በጣም ከበደኝ፣ ለነሱ መመለስም ከበደኝ፣ ለደሃ ብሰጥስ የሚል ጥያቄ ነው። ውሸት በዲናችን ሐራም፣ በርካታ ዑለሞች ዘንድ ከሐራምነትም ከፍ ብሎ ከከባድ ወንጀሎች ከከባኢረ ዝኑብ የሚመደብ ነው። ኢማም አሕመድና ሌሎችም እንዳሉት የሙናፊቅነት ምልክትም ጭምር ነው። በዱንያም በአኼራ መጨረሻው የሚያስጠላ የሚያሳፍርም ስነ ምግባር ነው። ስለዚህ ሙእምን ሙስሊም ምላሱን ውሸት ሊያስለምድ አይገባውም። በተለይ እንደ ጋብቻ ያለ ትልቅ ጉዳይ ላይ መዋሸት እጅግ ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ነገሮች ቀልዳቸውም ቢሆን ቁም ነገር ነው ብለዋል። ከዚህ አንዱ ኒካህን ጠቅሰዋል። አላህም በተከበረው ቃሉ ወላ ተተኺዱ አያቲላሂ ሁዙወን ብሏል። የሸሪዓ ህግጋትን ማሾፊያ ማላገጫ ማድረግ አያስፈልግም። ገንዘቡን በተመለከተ ያለ አግባብ የተገኘ ገንዘብ ነው፣ በውሸት የተገኘ ገንዘብ ነው። አላሁመ ኢላ በተለምዶ ሁሌ እረፍት ሲወጣ ገንዘብ የሚሰጡ ከሆነ ይሄ ችግር የለም። ሌላ ጊዜ የማይሰጡትን ላገባ ነው ስለተባሉ ከሆነ የሰጡት በባጥል በውሸት የተገኘ ገንዘብ አላህ በተከበረው ቃሉ ወላ ተእኩሉ አምዋለኩም በይነኩም ቢልባጢል ብሏል። ገንዘባችሁን በመካከላችሁ በባጥል ያለ አግባብ አትብሉ ብሏል። ስለዚህ ተውበት ማድረግ ገንዘቡን ለምስኪን በመስጠት ራስን ማጥራት ተገቢ ነው። ሌላኛው ጥያቄ የአጎቴ ልጅ አባቱ በህፃንነቱ ነው የሞተው እና ቆይቶ እናቱን አጎቱ አገባት፣ ማለት የአባቱ ወንድም። እናም ልጁ አድጎ ሰው ቤት ነው የሚሰራው። ለሱ አባቱ ንብረት ትቶለት የሞተውን የሚጠቀሙበት የእንጀራ አባቱና እናቱ ናቸው። ይህ አያስጠይቃቸውም የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወላ ተቅረቡ ማለል የቲም ኢላ ቢለቲ ሂየ አሕሰን ብላ የየቲምን ገንዘብ መብላት ከባድ ወንጀል ነው። ያለ አግባብ በግፍ በበደል የየቲምን ገንዘብ ንብረት የሚበሉ የሚጠቀሙ ሆዳቸው ላይ እሳት ነው የሚበሉት ብሏል አላህ ተባረከ ወተዓላ። የቅያም ቀንም የጋለች የጀሃነም እሳት ውስጥ ይገባሉ ብሏል። ከአንዳንድ ቀደምት ሙፈሲሮች እንደተነገረው ዱንያ ላይ የየቲምን ንብረት በግፍ የበላ አኼራ ላይ ካፉ ካፍንጫው ከጆሮው እሳት ይወጣል ተብሏል። ዱንያ ላይ የበላው አኼራ ላይ እሳት ሆኖ ውስጡን እያቃጠለው ካፍ ካፍንጫው ነበልባሉ ይወጣል ተብሏል። ኢነማ ያእኩሉነ ፊ ቡጡንሂም ናራ ከሚለው ወስደውት ቁርአኑ ላይ የየቲምን ገንዘብ አትብሉ ብቻ ሳይሆን ለየቲሙ ንብረቱን ሀብቱን ለመጠበቅ ለማሳደግ በሚያስችል መልኩ እንጂ አትቅረቡት ነው የሚለው። ዝሙትን አትቅረቡ እንዳለው አላህ የየቲምን ንብረትም በአማረ መልኩ እንጂ አትቅረቡት ነው ያለው።
ስለዚህ የቲም ያላቸው ሴቶችን የሚያገቡ ሰዎች ጥንቃቄ ሊያደርጉ አላህን ሊፈሩ ይገባቸዋል። ሌሎችም እንደዚሁ። ይበልጥ ግን ባል ሆነው የሚገቡ ከንብረት ጋር ስለሚነካኩ ከሌሎች ይልቅ ጥንቃቄ ማድረግ ይገባቸዋል። የየቲምን ገንዘብ መብላት ከከባድ ወንጀሎች መሃል አንዱ ስለሆነ ነብዩ በግልጽ ሐዲታቸው ላይ ተናግረዋል። ስለዚህ ለልጅ ለወራሽ ንብረቱን ሊመልሱለት እስከዛሬ ያላግባብ የበሉትንም ሊያስተካክሉ ሊቶብቱ ይገባቸዋል። ሚስት የልጁ እናት በሚስትነቷ ከባሏ ድርሻዋን መውሰድ ትችላለች። ልጅ እስካለው ድረስ ድርሻዋ 1/8 ነው የሚሆነው። ከዛ ውጭ ያለው የልጅና ሌሎች ወራሾች ካሉም የነሱ ነው የሚሆነው። የራሷን ድርሻ ለይታ ከባሏ ጋር ብትጠቀም ችግር የለውም። የልጆች ግን መመለስ መጠበቅ መቻል አለበት። ሌላኛው ጥያቄ የቤተሰብ group የተባለ ዋትሳፕ ላይ በ record የገቡ ማውራት ከአክስት ከአጎት ልጆች ከዛም በላይ እንዴት ይታያል የሚል ጥያቄ ነው። የ group ዓላማ ዝምድናን መቀጠል፣ መልካምን ነገር ማስፋፋትና መማማር ከሆነ ሌሎች ፊትናዎች እስካልተፈሩ ድረስ በመሰረቱ ችግር የለም። ነገር ግን ሴቶች እዚያ እየገቡ እየሳቁ እየቀለዱ ሊያወሩ አይገባም። በውስጥ በኩል ሌላ ፊትና ሊመጣ ስለሚችል ከእንዲህ አይነት ችግሮች ከጠራ ዝምድናን ከመቀጠልና በመልካም ነገር ከመተባበር ይመደባል። ችግር የለም። ላኪን ፊትና እንዳይመጣ በሮችን ማጠር፣ ህጎችን ማስቀመጥ፣ በተቻለ ያክል ሴቶች በድምጽ ገብተው እንዳያወሩ ማድረግ፣ ካወሩም አጠር ያለ መልእክቶች ብቻ ካሏቸው ቆፍጠን ባለ ድምጽ አስተላልፈው እንዲወጡ ማድረግ ይቻላል። ወንድና ሴት እዛ ላይ ተቀላቅሎ ፊትና እንደሚመጣ እርግጠኛ ከተኮነ ግን ሸሪዓችን የሸርን በር ዝጉ ስላለ ይከለከላል። ሌላኛው ጥያቄ ማግባት ፈልጌ አባትሽ ስለሚያሻርክ ከእስልምና ውጪ ነው ኒካህ ማሰር አይችልም አሉኝ። ሙወሒድ የሆነ ቤተሰብ የለኝም። እዚህ ኒካህ የሚያስር ኡስታድ አለ፣ እሱ ቢያስርልኝ ይሆናል፣ ቃዲ እንዳያስርልኝ ያለሁት ውጭ ሀገር ነው የሚል ጥያቄ ነው። ሴት ልጅ የሚድረው ወልይዋ ነው። ከኒካህ መስፈርቶች መሰረቶች መሃል አንዱ ወልይ መኖር፣ የሴት ልጅ ኃላፊ መኖር። የሴት ልጅ ወሊ ኃላፊ የሚባለው አባት፣ የአባት አባት፣ ወንድሞች ሸቂቅ የሆኑ በአባት በእናት የሚገናኟቸዋል፣ የአባት ብቻ፣ እንደዚሁ የወንድም ልጆች፣ የአባት ወንድሞች፣ ሴት ልጅ የደረሰ ልጅ ካላት 15 ዓመት የሞላው ለአካለ መጠን የደረሰ እነዚህና መሰሎቻቸው ናቸው። ከነዚህ መሃል ማናቸውም ከሌሉ አሊያ ደግሞ ያለ በቂ ምክንያት እምቢ ካሉ ወይም መስፈርቱን ካላሟሉ በሸሪዓ ፍርድ ቤት ይታሰራል፣ በህጋዊ በትክክለኛ ቃዲ። በተረፈ በየመንደሩ ቃዲ ነኝ ብለው እውቅና ሳይኖራቸው ትክክለኛ የቃዲነት ሹመት ሳያገኙ ኒካህ ማሰር ጥፋት ነው። ባሉበት ሀገር ቃዲ ከሌለ ሌላ ሀገር አመቻችቶ ሰው ወክሎ ጉዳይ የሚያስፈጽም ሰው ወክሎ ኒካህ ማሳሰር ይቻላል። እንደዚሁ አባቶች ሙሽሪክ ናቸው፣ ሙወሒድ የሆነ ቤተሰብ የለኝም፣ ይሄም ጥንቃቄ የሚያስፈልገው ድምዳሜ ነው። ከላይ መግቢያ አካባቢ ላይ እንደተናገርነው ብዙ እህቶች አባቴ ሙሽሪክ ነው፣ ቤተሰቦቼ ሙሽሪክ ናቸው ይላሉ። ምንድነው ጥፋታቸው ሲባሉ ሐሙስ ማታ ቡና ያፈላሉ፣ ከሶላት በኋላ ዱዓ ያደርጋሉ ይላሉ። ምላሳችንን ያዝ ልናደርገው ይገባናል። ቢድዓና ሽርክን፣ ወንጀልና ሽርክን፣ ኩፍርን ለይተን ልናውቅ ይገባናል። ብዙ ዲን ያላቸው አላህን ረሱልን የሚወዱ ቁርአን ሐዲስ ያልደረሳቸው ሰዎች አሉ። በአግባቡ ስናደርስላቸው ላለፈው ህይወታቸው ተጸጽተው ተቆጭተው ተውሂድን ኢማንን የሚቀበሉ ሰዎች አሉ። አንዳንዴ ማስረጃ ደርሷቸው ሊሆን ይችላል። ነገር ግን እኛ የምናደርስበት መንገድ እንዳይቀበሉ አድርጓቸው ሊሆን ይችላል። ማስረጃው መድረሱ ብቻ ሳይሆን የሚደርስበት መንገድም መታየት አለበት። እንግዲያውስ ነግሬሃለሁ የራስህ ጉዳይ ብሎ መሄድ ብቻ አይደል። ናም ጥቂት የማይባሉ ሰዎች በጭፍን የነበሩበትን መንገድ እየተከተሉ ሐቅን አልቀበልም እያሉ አንተ ትናንት ተወልደህ አንቺ ትናንት መተሽ የሚሉበት ሁኔታ አለ። ይሄም ጅህልናቸው። ትናንት ዛሬ እኮ አይደለም፣ በየሶላቱ የምንቀራውን ቁርአን ነው ማስረጃ እያቀረብኩላችሁ ያለው። ኢያከ ነዕቡዱ ወኢያከ ነስተዒን፣ ይሄ ነው ተውሂድ። አንተን ብቻ ነው የምናመልከው፣ ካንተ ብቻ ነው እገዛ እርዳታ የምፈልገው ነው የሚለው ሙስሊም በየሶላቱ። ሶላት ላይ ፋቲሓ ላይ አላህ ፊት ቆመን إياك نعبد وإياك نستعين ብለን ስናበቃ ከሶላት በኋላ መቃብር ጋር ወልይ ጋር መሄድ የለብንም የሚል እርጋታ የተሞላበት እውቀት የተሞላበት ማስረጃ ሳይሰላችሁ ማድረስ ያስፈልጋል። على كل حال ከላይ እንደተገለጸው ሽርክ የሰራ ሁሉ ሙሽሪክ አይባልም። የኩፍርን ንግግር የተናገረ ሁሉ ካፊር አይባልም። ግራ ቀኙ ይታያል። ማስረጃ ደርሶታል አልደረሰውም ይባላል። إلى غير ذلك። ሆኖም ሙሽሪክነታቸው ማስረጃ ደርሷቸው ከተረጋገጠ ካፊር ከሆኑ አሊያ ደግሞ ሙሉ በሙሉ ሶላት የማይሰግድ ከሆነ አባት ወንድም ኒካህ ማሰር አይችሉም። ከነሱ ቀጥሎ ያለ አጎት፣ ወንድም፣ የወንድም ልጅ፣ የመጨረሻ የአጎትም ልጅ ጭምር በአባት በኩል ያሉ እነሱ እንዲያስሩ ይደረጋል። የላይኛው መስፈርቱን ካላሟላ ይህ ካልተገኘ በሸሪዓ ፍርድ ቤት እንጂ በየመንደሩ 200 300 ብር እየተቀበሉ ኒካህ የሚያስሩ የሰውን ህይወት ትዳርን የሚያበላሹ ናቸው። አላህን ሊፈሩ ይገባቸዋል። ሙስሊም ለዲኑ የሚጠነቀቅም ሊመክራቸው እምቢ ካሉ ለሚመለከተው አካል ሊያሳውቅ ይገባዋል። ሌላኛው ጥያቄ ጓደኛ ነበረችኝ። ጓደኛ ብቻ ሳትሆን ቤተሰብም ነን። እናም ባለቤቴ ጓደኛሽ አንቺም ብላ እዚህ ቤት ከመጣች ሶስቱንም ኒካህ አውርጄልሻለሁ አለኝ። እስካሁን ልጅቱ ጋር አልተገናኘንም። ወደፊት በደስታም በሐዘንም ጊዜ መገናኘታችን አይቀርም እና ባለቤቴ ምን ማድረግ አለበት? እዛ ቤት አንቺም ብላ ከመጣች ነው ያለው። ከዛ ቤት ለቅቄ ወጣሁኝ። ወደፊት ያለሁበት ቦታ እኔም ብላ ከመጣችስ ምን ማድረግ አለብኝ የሚል ጥያቄ ነው። ባልና ሚስት ያላቸው ግንኙነት ያማረና አንዱ የሌላኛውን ሐቅ የሚጠብቅበት ሊሆን ይገባል። ባል የሚስት ዘመዶች እንዳይመጡ ሊል፣ ሚስትም ባሏን ዘመዶቿ እንዳይመጡ እንዳላያቸው ልትል በጭራሽ አይገባ። አላህ ተባረከ ወተዓላ ዝምድናን መቁረጥ ትልቅ ወንጀል እንደሆነ ነግሮናል። ስልጣንን ብታገኙ ምድርን ልታበላሹ ዝምድናን ልትቆርጡ ትከጀላላችሁ እንዴ ብሏል። ባል ሚስቱ ላይ ስልጣን አለው። ስላገባና ስልጣን ስላለው ብቻ ዘመዶችሽ እንዳይመጡ ከመጡ ፈትቼሻለሁ ሊል በጭራሽ አይገባም። ችግር ካለባቸው ዘመዶች መምከር ተመክሮ እምቢ ካሉ ይሄኔ በእነሱ ጥፋት ነውና አይምጡ ቢባል አትገናኝ ከነሱ ጋር ቢባል ችግር የለም። እንደዚሁ ደግሞ ፍቺን መጫወቻ ማድረግ ለሌሎች ችግሮች መከላከያ ማድረግ አያስፈልግም። ፍቺ ኒካህ የተከበረ የሸሪዓ ህግ ነው። ልንጠብቀው ልንከላከልለት ይገባል እንጂ የሌሎች ነገሮች መከላከያ ልናደርገው አይገባም። እዚህ ጋር ፍቺ ይከሰታል አይከሰትም የሚለውን በተመለከተ ሁክሙ ከባል ንያ ጋር የተያያዘ ነው። ባል አትምጣ ከሷ ጋር ከተገናኘሽ ኒካህ ወርዷል ሲል ምን ማለት ነው የፈለገው? እንደ መሐላ ነው ይሄን የተጠቀመው ከተባለ ራጂሑ በዑለሞች መሃል ኺላፍ ቢኖርበትም ትክክለኛው ፍቺ አይሆንም። ወላሂ እንዳትመጣ፣ ወላሂ እንዳትሄጂ፣ እንዳትገናኙ እንዳለ ነው የሚቆጠረው። በትክክል ፍቺን ከሆነ የነየተበት አስቦ አውጥቶ አውርዶ ሁለተኛ እምቢ ብላ ከዘመዷ ጋር ከተገናኘች ኒካሁን አውርጃለሁ ብሎ ከሆነ ይሄን ቃል የተናገረው እሷ ቤት ስትመጣ ስትገናኙ ኒካሁ ይወርዳል። ቤት ቀይሬ ያለሁኝ እዛ መታ ብንገናኝ ስለሚለው ይሄም በተወሰነ መልኩ ከሱ ንያ ጋር ግንኙነት ይኖረዋል። ነገር ግን ባህሩና አብዛኛው እሱና ትዳሩ ያለበትን ቤት ከረገጠች ከመጣች ማለት እንደፈለገ ነው የሚያሳየው እንጂ ክራይ ቤትም ይሁን ቢቀየር የራሱ ቤትም ሆኖ ሸጦ ሌላ ቢገዛ ትዳሩ ያለበት ሚስቱ ያለችበት ቤት ይህቺ ዘመድ ብትመጣ ከተገናኙ ኒካህን ማውረድ እንደሚፈልግ የሚያሳይ ነው። ሕክሙ የሚያዘው ከእውነታዎች ጋር ነው፣ ከስያሜዎች ጋር አይደለም። ባለቤቴን ለሶስት ፈትቻለሁ አሁን መማለስ እንፈልጋለን ተብሎ ተጠይቆ አንድ አላዋቂ ስሟን ቀይራትና እንደገና ተጋቡ ችግር የለውም ብሎ እንዳለው ሊሆን አይገባም። ቤቱ ስለተቀየረ ብቻ ሕክሙ አይቀርም። ዋና ዓላማው አንቺ ባለሽበት መታ እንዳትገናኙ እስከሆነ ድረስ ማለት ነው። ሆኖም እሱ ይሄን ሐሳብ አንስቶ ጓደኛሽን እህትሽን መከራችሁ ያለውን ችግር አስተካክላችሁ አብራችሁ መኖሩ የተሻለ ነው። መዋደድ፣ መጠያየቅ፣ መዘያየር፣ በመልካም ነገር መተባበር አላህ የሚወደውና ምድር ላይ ረሕመት እዝነት እንዲሰፋ የሚያደርግ ነው። እሱ እህትህ እኔ ጋር እንዳትመጣ ዘመድህ እኔ ጋር እንዳትመጣ ቢባል እንደማይወደው ሁሉ ባለቤት ሆነም ዘመዶችሽ አንቺ ጋር እንዳይመጡ ሌላ አይገባውም። ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ አያምንም ለራሱ የሚወደውን መልካም ነገር ለወንድሙ ለእህቱ እስካልወደደ ድረስ ብለዋል። ሀዳ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።